ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምን ሰነበታችሁ? ዶክተር ዮናስ ነኝ። እነሆ ዛሬም እንደተለመደው እጅግ ጠቃሚና አስተማሪ መረጃን ላካፍላችሁ መጥቻለሁ። በዛሬው ፕሮግራማችን የምንመለከተው ከወሲብ ግንኙነት በኋላ ስለሚሰሩ ስህተቶች ነው። በአሁን ሰዓት ላይ በርካታ ሰዎች ከወሲብ ግንኙነት በኋላ በሚሰሯቸው ስህተቶች ለከፉ በሽታዎች እየተጋለጡ ይገኛሉ። በተለይ ደግሞ ሴቶች ለማህፀን ካንሰር እንዲሁም ለተለያዩ ኢንፌክሽኖች፣ ወንዶችም ለወሲብ ድክመት፣ ለስንፈተ ወሲብና ለተለያዩ በሽታዎች በቀላሉ ከወሲብ ግንኙነት በኋላ በሚፈጥሯቸው ስህተቶች እየተጋለጡ ይመጣሉ። ታዲያ በዛሬው ፕሮግራሜም ከወሲብ ግንኙነት በኋላ ምን ምን ጥንቃቄዎችን ማድረግ አለብን የሚለውን በዝርዝር የምነግራችሁ ይሆናል። ይህ መረጃ ለወንዶችም ለሴቶችም እጅግ በጣም አስፈላጊና ጠቃሚ መረጃ ነው። ሁላችሁም ይህንን መረጃ ልትመለከቱት ይገባል። እስከ ፍጻሜው ድረስ አብራችሁኝ በመቆየት የዚህ መረጃ ተካፋይ እንድትሆኑ በአክብሮት እጋብዛለሁ። በመጀመሪያም ለጃኖ ሚዲያ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። እንዲሁም ካጠገብ ያለውን የደውል ምልክት ብትጫኑ አዳዲስ መረጃዎችን ስለቅ በቀላሉ የሚደርሳችሁ ይሆናል። ይህ አስተማሪና ጠቃሚ መረጃ ለብዙዎች እንዲደርስ like፣ share እያደረጋችሁ ይህንን መረጃ እንድትጀምሩ በአክብሮት እጋብዛለሁ። አሁን በቀጥታ ወደ ዝርዝር መረጃው እገባለሁ። እንደሚታወቀው በትዳር ሕይወት ውስጥ በፍቅር ግንኙነት ውስጥ ስትኖሩ የወሲብ ግንኙነትን ማድረጋችሁ አይቀርም። ታዲያ የወሲብ ግንኙነትን በምትፈጽሙበት ጊዜ ምንጊዜም አሁን የምነግራችሁን ወሳኝ አራት ነገሮች የወሲብ ግንኙነቱን ከጨረሳችሁ በኋላ ማድረግ ይኖርባችኋል። አሁን የምነግራችሁን አራት ነገሮች ከወሲብ ግንኙነት በኋላ የማትፈጽሙ ከሆነ ሴቶች ለተለያዩ የማህፀን ኢንፌክሽኖች የመጋለጥ እድላችሁ እጅግ በጣም ከፍተኛ ነው። እንዲሁም ደግሞ በአሁን ሰዓት ላይ እጅግ በጣም በሴቶች ላይ እየበዛ እየተበራከተ ያለውን የማህፀን በር ካንሰር የማጋለጥ እድሉ እጅግ በጣም ሰፊ ነው። ወንዶች ላይ ደግሞ የብልት የመቆም ችግርን በዋናነት ያስከትላል። ከዛም አልፎ ደግሞ በወሲብ ግንኙነት ጊዜ ብልት ጠንካራ እንዳይሆንና ደካማ ብልት እንዲኖረን ያደርጋል። ታዲያ አሁን የምነግራችሁ አራት ስህተቶች ናቸው። እነዚህን መጥፎ አስቸጋሪ ነገሮችን የሚፈጥሩልን። በመጀመሪያ ደረጃ በተለይ ደግሞ ለሴቶች ነው የምነግራችሁ። ሴቶች ምንጊዜም የወሲብ ግንኙነትን ከፈጸማችሁ በኋላ ሰውነትን የሚያጣብቅ ልብስ መልበስ መቻል የለባችሁም። በእርግጥ ይህ ነገር ወንዶችም ሴቶችም ላይ ነው። ወንዶች ብትችሉ ሰፋ ያለ ቁምጣ ነገር ብታደርጉ ይመከራል። ሴቶች ግን በይብለጥ ደግሞ ብዙ ጊዜ እናንተ ላይ የሚታይ ችግር ስለሆነ ነው። የወሲብ ግንኙነትን ከጨረሳችሁ በኋላ ሰውነታችሁን የሚያጣብቁ ታይቶች ሊሆኑ ይችላሉ። እጅግ በጣም የሚያጣብቁ ፓንቶች ሊሆኑ ይችላሉ። እነዚህን ነገሮች በምታደርጉበት ጊዜ እጅግ በጣም በርካታ ችግር ይፈጠራል። ይሄም የሚሆንበት ምክንያት ምንድነው? የወሲብ ግንኙነትን በምንፈጽምበት ጊዜ የሰውነታችን ቀዳዳዎች ክፍት ይሆናሉ። ይሄም የሚሆንበት በላብ መልክ ከሰውነታችን ውስጥ የሚገኙ ቆሻሻዎችን ለማውጣት ሲል የሰውነታችን ቆዳዎች ምንጊዜም የወሲብ ግንኙነትን ከፈጸምን በኋላ ለተወሰኑ ደቂቃዎች፣ ሰዓታት ክፍት ይሆናሉ። ታዲያ ይህንን ቆሻሻ ሰውነታችን ውስጥ ያለውን በላብ መልክ አውጥቶ እስኪጨርስ ድረስ መጠበቅ መቻል ይኖርብናል። ቶሎ ብለን እጅግ በጣም ሰውነትን የሚያጣብቅ ልብስ ለብሰን የምንተኛ ከሆነ አንደኛው ነገር ከቀላሉ ነገር ስጀምርላችሁ የሰውነት መጥፎ ጠረን ያመጣል። ምክንያቱም ከሰውነት መወገድ ያለበት ነገር የሰውነታችን ቆዳዎች ክፍቱ ነው፣ ሊያስወግዱ በሚሉበት ሰዓት እነዛን ነገሮች እንዳያስወግዱ ቶሎ ብለን ሰውነትን የሚያጣብቅ ልብስ የምንለብስ ከሆነ በበቂ መንገድ ከሰውነታችን ስለማይወገድ እዛው ሰውነታችን ላይ በመቆየት መጥፎ ጠረን ያመጣል። በተለይ ደግሞ ለሴቶች ቶሎ ብላችሁ ከወሲብ ግንኙነት በኋላ ሰውነትን የሚያጣብቅ ፓንት ውስጥ ልብሶች የምታደርጉ ከሆነ የማህፀን ኢንፌክሽኖች ከማህፀናችሁ ከወንዱ ልጅ ጋር ግንኙነታችሁን ከፈጸማችሁ በኋላ ቶሎ ከሰውነታችሁ መወገድ ያለባቸው ባዕድ ነገሮች ስላልተወገዱ የተለያዩ የማህፀን ውስጥ ኢንፌክሽኖችን የማምጣት እድሉ እጅግ በጣም ከፍተኛ ነው። ወንዶችም እንደዛው እጅግ በጣም ሰፋ ያለ ልብስ ብትችሉ፣ እንደውም በትዳር ውስጥ ያላችሁ ጥንዶች ከሆናችሁ አብራችሁ የምታድሩ ከሆነ ብትችሉ እንደዚሁ ራቁታችሁን ብታድሩ ለሰውነታችሁ እጅግ በጣም አስፈላጊ ነው። ካልሆነ ደግሞ ትንሽ ካቀዘቀዛችሁ በኋላ ሻወር ወስዳችሁ ሰፋ ያለ ነገር አርጋችሁ ብተኙ ይመከራል። ሁለተኛውና እጅግ በጣም ወሳኙ ነገር ደግሞ ብልትን የመታጠብ ሁኔታችን ነው። እዚህ ጋር እጅግ በጣም በተለይ ሴቶች ላይ በርካታ ችግር በአሁን ሰዓት ላይ እየፈጠረ የሚገኘው ነገር ይሄ ነው። ምንድነው? የወሲብ ግንኙነትን ከጨረሳችሁ በኋላ ሴቶች ብልታችሁን በምትታጠቡበት ጊዜ ሽታ ባላቸው ሳሙናዎች እንዲሁም ደግሞ የተለያዩ ሻምፖችና ሎሽኖች ብልታችሁን ማስነካት ነው። ይሄም በዋናነት የሚፈጥረው ችግር ምንድን ነው? የሴቶች ብልት በፍጹም ሽታ ባላቸው ነገሮች መታጠብ የለበትም። ሳሙና፣ ሽታ ያላቸው ሳሙናዎች በአጠቃላይ የተለያዩ ኢንፌክሽኖችን የማጋለጥ እድላቸው እጅግ በጣም ሰፊ ነው። እንደውም አሁን ላይ እጅግ በጣም በሆስፒታል እየተበራከተ የመጣው የማህፀን በር ካንሰር ዋናው መነሻነት ይሄ ነው። ሴቶች የወሲብ ግንኙነትን ከፈጸማችሁ በኋላ ሽታ ባላቸው ሳሙናዎችና ሻምፖዎች መታጠብ፣ ከዛ በኋላ ደግሞ ብልታችሁ ጥሩ ጠረን እንዲኖረው እያላችሁ የተለያዩ ክሬሞችን ትቀባላችሁ። አንዳንድ ሴቶች እንደውም ብልታችሁ deodorant የምትቀቡ አላችሁ፣ ገጥማችሁኛል፣ ጠይቃችሁኛልም እና ይሄ በጣም በጣም መጥፎ ነው። እነዛ ሳሙናዎች፣ እነዛ ሽታ ያላቸው ነገሮች ሽታ እንዲፈጥሩ ተብለው የሚጨመሩባቸው የተለያዩ ኬሚካሎች አሉ። እነዛ ነገሮች ደግሞ ለሴት ልጅ ብልት እጅግ በጣም ከፍተኛ ችግርን የሚፈጥሩ ናቸውና በርካቶቹ የማህፀን በር ካንሰር የሚያጋልጡ ስለሆኑ በፍጹም የወሲብ ግንኙነትን ከፈጸማችሁ በኋላ ሽታ ባላቸው ሳሙናዎች፣ ሻምፖች መታጠብ መቻል የለባችሁም። ብትችሉ ለብ ባለ ንጹህ ውሃ ብቻ ብትታጠቡ በቂ ነው። ለብ ያለ ንጹህ ውሃ በጣም በብልታችሁ ዙሪያ ያሉ ኢንፌክሽኖችን የማጥፋት እድላቸው ከፍተኛ ስለሆነ ሌላ ተጨማሪ ነገር አያስፈልጋችሁም። ለብ ባለ ሳሙና ከታጠባችሁ ምንም አይነት መጥፎ ጠረንን አያመጣምና በፍጹም መጠንቀቅ መቻል ይገባችኋል። ሶስተኛው እጅግ በጣም ወሳኙ ነገር ደግሞ ምንድን ነው? Wipes መጠቀም ነው። እንደሚታወቀው wipes ብዙ ጊዜ በተለይ ደግሞ የወሲብ ግንኙነትን ከፈጸሙ በኋላ አንዳንድ ሴቶች ተነስተው ከመታጠብ ይልቅ በ wipes ቶሎ ብለው ብልታቸውን አጽድተው ብቻ የመተኛት ልምድ አለ። ይሄ እጅግ በጣም አደገኛ ነው። እንደምታውቁት wipes እጅግ በጣም እርጥበት ያለው ነገር ነው። ታዲያ wipes እርጥበት እንዲኖረውና wipes ላይ ያለው እርጥበት ለረጅም ጊዜ እንዲቆይ ተብሎ የሚጨመርበት ኬሚካል አለ። ታዲያ ያ ነገር የሴት ልጅ ብልትን በሚነካበት ጊዜ በርካታ ኢንፌክሽኖችን የማምጣት እድሉ እጅግ በጣም ሰፊና ከፍተኛ ነው። ስለዚህ በፍጹም ብላችሁ የምነግራችሁ ነገር የወሲብ ግንኙነትን ከፈጸማችሁ በኋላ እንዳልኳችሁ ለብ ባለ ንጹህ ውሃ መታጠብ ነው እንጂ በፍጹም ሰንፋችሁ አጠገባችሁ wipes ካለ ቶሎ ብላችሁ wipes አንስታችሁ ብልታችሁን አጽድታችሁ ብቻ መተኛት የለባችሁም። Wipes በጣም በጣም መጥፎ ኬሚካል ስላለው የሴት ልጅ ብልትን እንዲነካ አይመከርም። ሌላው አራተኛውና ወሳኙ ነገር ደግሞ ሽንት አለመሽናት ነው። ይሄ እንግዲህ በርካታ ችግር የሚያመጣ ነገር ነው። ብዙ ጊዜ የወሲብ ግንኙነትን ከፈጸማችሁ በኋላ ትንሽ ሰውነታችሁን ካቀዘቀዛችሁ በኋላ ሻወር ወስዳችሁ መተኛት ነው። ነገር ግን ይሄ ነገር መጥፎ ነው። ምንጊዜም ቢሆን ማወቅ ያለባችሁ ነገር የወሲብ ግንኙነትን ከፈጸማችሁ በኋላ ሽንታችሁን መሽናት ይኖርባችኋል። ምክንያቱም ይህ ነገር ለሴቶችም ለወንዶችም ነው። ለሴቶች የወንድ ልጅ የዘር ፈሳሽ በውስጣችሁ ይቀራል። ይህ ታዲያ በሽንት መልክ ተጠርጎ ካልወጣ በርካታ ኢንፌክሽኖችን የማምጣት እድሉ እጅግ በጣም ሰፊ ነው። ለወንዶችም እንደዛው የዘር ፈሳሻችሁን ከረጫችሁ ከጨረሳችሁ በኋላ የሚቀሩ ስላሉ በሽንት መልክ ከሰውነታችሁ ካላስወገዳችሁ እጅግ በጣም መጥፎ ነው። የተለያዩ ኢንፌክሽኖችን የማምጣት እድሉ ሰፊ ነው። ስለዚህ ምንጊዜም ቢሆን የወሲብ ግንኙነትን ከፈጸማችሁ በኋላ ከተወሰኑ ደቂቃዎች በኋላ ሽንታችሁን መሽናት መቻል አለባችሁ። እነዚህ አሁን የነገርኳችሁ አራት ነገሮች በጣም ቀላል፣ ነገር ግን እነዚህን ቀላል ነገሮች ባለማድረጋችን በርካታ ችግሮች እየተፈጠሩብን ነው። በተለይ በአሁኑ ሰዓት በየሆስፒታሉ የምናያቸው፣ በእኛም ሆስፒታል የሚመጡ በርካታ ሴቶች ለማህፀን በር ካንሰር ይጋለጣሉ። ይሄም የሚሆንበት በዋናነት ምክንያት እንደዚህ በቀላሉ መከላከል በምንችላቸው ነገሮች ነገር ግን በስንፍናችን ባለማወቃችን እነዛን ነገሮች ባለማድረጋችን ነው ለእንደዚህ አይነት የምንጋለጠው፣ ለእንደዚህ አይነት ችግር የምንዳረገው። ስለዚህ ይሄንን በማሰብ እነዚህን ቀላል ነገሮች እንድተገብሩ ልነግራችሁ መጥቻለሁ። ዶክተር ዮናስ ነበርኩኝ። ይህ አስተማሪና ጠቃሚ መረጃ ለብዙዎች እንዲደርስና እንዲማሩበት like፣ share ማድረጋችሁን አትርሱ። ለቤቴ አዲስ የሆናችሁ ጃኖ ሚዲያን subscribe እያደረጋችሁ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜም